ዘካ ክፍል 6። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. إن شاء الله ስለ ዘካ ወሳኝ አጠር ያለ እጅግ አንገብጋቢና ሁሉም ሰው ሊያውቀው የሚገባ ትምህርት እንግዲህ አጠር አድርገን እየተማማርን እንገኛለን። ከፊታችን ታላቁ ወር እየመጣ ነው፣ ረመዳን። ስለዚህ ጊዜ የለንም። የረመዳን አጠር ያለ ትምህርትም ስለሚኖረን ኢንሻአላህ እሱን እንዳይጋፋብን በተቻለ መጠን አጠር ለማድረግ ጥረት እያደረግኩ እንጂ ዘካ ራሱን የቻለ ሰፊ ትምህርት ነው። ሐቂቃ እንደ ቀላል የምናየው ጉዳይ አይደለም ማለት ነው። አላ ኩሊ ሐሊን እንግዲህ ካለን ጊዜ አንጻር አጠር አድርገን ከማጠሩ ጋር ግን እጅግ የሚጠቅም ትምህርት እንዲሆን ኢንሻአላህ ጥረት እያደረግኩ ነው ማለት ነው። በአላህ ፈቃድ እንግዲህ ትናንትም ከትናንት ወዲያም ከክፍል 4 ጀምረን እንግዲህ ሁክሙ ማኒዕ ዘካ፣ ዘካን የሚከለክል ሰው ሲከለክል እንግዲህ በሁለት አይነት መልኩ ነው፣ አውቆም ሳያውቅም ሁክም አለው ለየራሱ ለሁለቱም ማለት ነው። እንግዲህ ይሄ ሁክሙ የሆነበት ምክንያት በቁርአን ተርሂብ አለ፣ ተርጊብ አለ። በሁለቱም መልኩ አላህ ቅስቀሳውንም ማስፈራሪያውንም በሐዲስም በቁርአንም መጥቷል ማለት ነው። ለዚህ ነው ብይኑ እንደዚህ የከፋ የሆነው ማለት ነው። እና ኢንሻአላህ ዛሬ الترغيب في أداء الزكاة والترهيب من منعها في القرآن والسنة፣ በቁርአን በሐዲስ ዘካን እንድንሰጥ ያለውን ቅስቀሳና ያለን ተርጊብ እንዲሁም በቁርአን በሐዲስ የመጣውን ዛቻም አብረን ያለን ማለት ነው። እንዲሁ ዝም ብለው ተንስተው አይደለም፣ ዑለሞች ከመሬት ላይ ተንስተው አይደለም። ዘካ አልሰጥም ሆን ብሎ እያወቀ አልሰጥም ያለ ሰው ይከፍራል ያሉት ዝም ብለው አይደለም፣ መሰረት አለው፣ ሸሪዓዊ መሰረት ያለው ጉዳይ ስለሆነ ማለት ነው። ሐቂቃ ብዙ ሰው ይደነግጣል። ዘካ የማይሰጥ ሰው ሆን ብሎ አውቆ ክዶ ዘካ የሚባል ነገር የለም ካለ ይከፍራል ብለናል። ይሄ ሲነገራቸው የሚያንቀጠቅጣቸው ሰዎች አሉ። ሐቂቃ ቁርአኑም ይሄንኑ ነው፣ ሐዲሱም ይሄንኑ ነው የሚጠቁመው ማለት ነው። لعظم منزلة الزكاة في الإسلام كثر الترغيب في أدائها። እንግዲህ እስልምና ላይ ያለው ደረጃ የዘካ ደረጃ በጣም ታላቅና ከፍ ያለ ስለሆነ كثر الترغيب في أدائها في الكتاب والسنة። ስለዚህ ዘካ እንዲሰጥ ጉትጎታው ቅስቀሳው በቁርአንና በሐዲስ ብዙ ቦታዎች ላይ ተገልጿል፣ በስቷል ማለት ነው። وجاءت الآيات والأحاديث مرغبة في أداء الزكاة ومبينة الأجر العظيم። በቁርአን በሐዲስ ላይ ዘካ እንድንሰጥ ዘካ እንድናወጣ አላህ በብዙ ቦታዎች ላይ ነው ከብዙ መልካም ነገሮች ጋር ነው እያቆራኘ እየጠቀሰ የሚያመጣው ማለት ነው። ይሄም ብቻ አይደለም፣ ዘካ የሚሰጥ ሰው ዘካን በትክክል የሚያወጣ ሰው ትልቅ ሽልማት የጀነት ሽልማት እንዳለው ብዙ ቦታ ተናግሯል ማለት ነው። ይሄም ብቻ አይደለም፣ والأحاديث مرغبة في أداء الزكاة ومبينة الأجر العظيم والثواب الكبير لمن أداها። በትክክል ዘካን ለሚሰጥ ሰው እንግዲህ ትልቅ ተዋብ ትልቅ ምንዳ አላህ እንግዲህ እንዳዘጋጀ ብዙ ቦታዎች ላይ ጠቅሷል ማለት ነው። ቁርአን ሐዲስ ላይ ማለት ነው። ከነዚያ ውስጥ እንግዲህ የተወሰኑትን ኢንሻአላህ ለማቅረብ እንሞክር። እንግዲህ የመጀመሪያው ቅስቀሳውን ነው የምናየው፣ ተርጊቡን።
አላህ ተርጊብ ሲያደርግ ምን አለ? በሱረቱ ተውባ አንቀጽ 71 ላይ ወልሙእሚኑነ ወልሙእሚናት፣ ወንድ አማኞችና ሴት አማኞች አለ፣ በዕዱሁም ከፊላቸው አውልያኡ በዕድ የከፊሉ ረዳቶች ናቸው አለ። ከፊሉ ከፊሉን ይረዳል፣ ወዳጁ ነው፣ ወልዩ ነው አለ። የእሙሩነ ቢልመዕሩፍ ወየንሀውነ ዐኒል ሙንከር፣ እነዚህ ምእመናኖች ከፊሉ ከፊሉን በመልካም ያዘዋል፣ ከመጥፎ ይከለክለዋል አሉ። አላህ ነው ይህን የሚለው በሱረቱ ተውባ አንቀጽ 71 ላይ። ወየንሀውነ ዐኒል ሙንከር ወዩቂሙነ ሰላህ፣ እነዛ ሙእሚኖች ሴቶቹም ሆነ ወንዶቹ ደግሞ አላህ እየገለጻቸው እኮ ነው። እንግዲህ የሴት ምእመንና የወንድ ምእመን ባህሪ ነው ይሄ። ከፊሉ ለከፊሉ ረዳት ነው፣ ወዳጅ ነው፣ ወልይ ነው፣ አንዱ ለአንዱ ማለት ነው። በዚያ ላይ እነዚህ ምእመናኖች ከመጥፎ ግማሹ ይከለክላል፣ ከመጥፎ ግማሹ እንዲርቅ ግማሹን ይከለክለዋል፣ በመልካም ያዘዋል። እስበሱ ማለት ነው። ሶላትን አሳምረው አርካኗን፣ ሹሩጦቿን፣ ሁሉ ነገሯን ጠብቀው ይሰግዳሉ። ወዩእቱነ ዘካ፣ ይሄው እንግዲህ ዘካንም ይሰጣሉ እነዛ ምእመናኖች። ወዩጢዑነ አላህ ወረሱለህ፣ አላህንና መልእክተኛውንም ይታዘዛሉ ይላል አላህ ስብሓነሁ ወተዓላ። ኡላኢከ ሰየርሐሙሁሙላህ፣ እነዚህ አላህ ስብሓነሁ ወተዓላ በእርግጥም ያዘነላቸው ናቸው። ወደፊትም አላህ ስብሓነሁ ወተዓላ በእርግጥም ያዝንላቸዋል ይላል። እነዚህ ከሚታዘንላቸው ውስጥ ነው። ሲኗ እንግዲህ ያው ቢመዕና ቀድ ነው፣ ለተሕቂቅ ነው። ፊል ሙስተቅበል ሰየርሐሙሁሙላህ፣ አላህ በእርግጥም ወደፊት ያዝንላቸዋል፣ ነገ ጀነትን እንዲወርሱ ያደርጋቸዋል። ኢነላህ ዐዚዙን ሐኪም፣ አላህ ስብሓነሁ ወተዓላ አሸናፊና ጥበበኛ የሆነ ጌታ ነው ማለት ነው። ስለዚህ እዚህ የቁርአን አንቀጽ ውስጥ እንግዲህ ተርጊብ አለ፣ ጉትጎት አለ። ነገ ጀነትን ትወርሳላችሁ፣ ነገ የአላህ ስብሓነሁ ወተዓላ ረሕማ ያካብባችኋል፣ ምርጥ ምእመናኖች ትሆናላችሁ። የምእመናኖችን ባህሪ እኮ እዚህ ላይ ገለጸ። ከምእመናኖች ባህሪያት ውስጥ አንዱ ዘካን በአግባቡ መክፈል ነው። ይሄ ትልቅ ሽልማት ነው ሐቂቃ። አላህ ይወፍቀን። ሌላው ሁለተኛው ተርጊብ ማነሳሻ ቅስቀሳ የተደረገበት የቁርአን አንቀጽ ሱረቱል ሙእሚኑን ውስጥ ነው። ከአንቀጽ 1 እስከ 11 ድረስ እንግዲህ አላህ ሱብሓነሁ ወተዓላ የሙእሚኖችን ባህሪ ሲጠቅስ ከሙእሚኖች ባህሪ ውስጥ አንዱ ያደረገው የዘካን ጉዳይ ነው። ቀድ አፍለሐ አልሙእሚኑን አለዚነ ሁም ፊ ሰላቲሂም ኻሺዑን ወለዚነ ሁም ዐኒል ለግዊ ሙዕሪዱን ወለዚነ ሁም ሊዘካቲ ፋዒሉን ኢላ አኺሪ ልአያ ኢላ አኺሪ ልአያ። ይኸው በአራተኛ አንቀጽ ላይ ወለዚነ ሁም ሊዘካቲ ፋዒሉን ብሎ ሙእሚኖች ባህሪያቸው እንግዲህ አንዱ ዘካን የሚከፍሉ የሚሰጡ ናቸው ይላል አላህ ሱብሓነሁ ወተዓላ። ዘካን በተመለከተ እዚህ ላይ ሲጠቅስ ማለት ነው። ይህን የቁርአን አንቀጽ ታላቁ ሙፈሲር ኢማሙል በገዊ ረሒመሁላህ ሲፈስሩ ወይም ትርጉሙን ሲያስቀምጡ ምን ይላሉ? ወለዚነ ሁም ሊዘካቲ ፋዒሉን አይ ሊዘካቲ ልዋጅበቲ ሙአዱን፣ ግዴታ የሆነውን ዘካ የሚሰጡ ናቸው። ፋዒሉን የሚለውን ሙአዱን የሚሰጡ ናቸው አሉ። ፈዐበረ ዐን ተእድየቲ ቢልፊዕሊ ሊአነሃ ፊዕሉን። እንግዲህ በተእድያ ሙአዱን ብለው የተገለጸበት ምክንያት እንግዲህ ዘካ ምንድናት? ተግባር ነች። ፋዒሉን ተብሎ ነው የሚሰሩ ናቸው ማለት በተግባር የሚገለጽ ነው። የዘካ ተግባር በቃ የሆነ ነገር ብድግ አድርገን የምንሰጠው ነው። በገንዘብ፣ በቁስ፣ በእህል የምንሰጠው ነገር ስለሆነ ከስራ ጋር ከፊዕል ጋር ተያያዘ ማለት ነው። ወቂለ አዘካቱ ሃሁና ሁወ ልዐመሉ ሳሊሕ ተብሏል። አይ ወለዚነ ሁም ሊልዐመሊ ሳሊሕ ፋዒሉን መልካም ስራን የሚሰሩ ናቸው ተብሎም ተተርጉሟል። በዋናነት ግን ዘካን የሚሰጡ ናቸው። እነማን? እነዚያ ሙእሚኖች፣ እነዚያ ነገ ስኬታማ የሆኑ ሙእሚኖች። ቀድ አፍለሐል ሙእሚኑን ያለውና አላህ ስብሓነሁ ወተዓላ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ በዚህ ምዕራፍ ላይ በዚህ ሱራ ላይ ሱረቱል ሙእሚኑን ላይ ነገ ጀነትን ከሚወርሱ ምእመናኖች መካከል አንዱ ባህሪያቸው የግድ ምን ሊሆን ይገባል? ዘካን እየሰጡ ሊሆኑ ይገባል ማለት ነው። ስለዚህ ውዷ እህቴ፣ ውድ ወንድሜ ሆይ፣ አባት እናቶቼ ሆይ እባካችሁ ነገ ጀነተል ፊርደውስን መውረስ የምትፈልጉ ከሆነ ነገ ጀነተል ፊርደውስን መውረስ ጀነተል ፊርደውስ ውስጥ መግባት የምትፈልጉ ከሆነ ዘካን ስጡ፣ ባካችሁ ዘካን ስጡ። ብዙ ባህሪያቶች ተጠቅሰዋል እዚህ ምዕራፍ ላይ። ኢንሻአላህ ያው ከርዕሳችን ጋር የሚያያዘው ይሄ ስለሆነ ነው። እንግዲህ ኢንሻአላህ ይሄን ካልን ሌላው የሐዲስ ማስረጃዎችንም ማቅረብ እንችላለን። ቅስቀሳን በተመለከተ ነቢዩ ዓለይሂ ሰላቱ ወሰላም አቡ አዩብ አልአንሳሪ ረዲየላሁ ዐንሁ በዘገቡት፣ ቡኻሪ ናቸው የዘገቡት በሶሒሓቸው ማለት ነው፣ ቅጽ 3 ሐዲስ ቁጥር 261 ላይ ማለት ነው። ሙስሊም እንደዚሁ አንደኛው ቅጽ ሐዲስ ቁጥር 42፣ 43 ገጽ 13 ላይ ማለት ነው። እንግዲህ ኑስኻው ሊለያይ ይችላል። አላ ኩሊ ሐሊን በዚህ ሐዲስ አቡ አዩብ ምን ይላሉ? فعن أبي أيوب رضي الله عنه أن رجلا قال للنبي صلى الله عليه وسلم ለነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ምን አላቸው? أخبرني بعمل يدخلني الجنة يدخلني الجنة። ነቢዩ ዓለይሂ ሰላቱ ወሰላምን አንድ ሰው መጣና ጠየቃቸው፣ ጀነት የሚያስገባኝን ስራ ንገረኝ አላቸው። እስኪ ሁላችንም ጀነት የሚያስገባን ስራ አንፈልግም? ይኸው እንግዲህ ጀነት መግባት የሚፈልግ ሰው ይህን ሐዲስ ያዳምጥ። እንግዲህ ቁርአኑም የኔ አይደለም፣ ሐቂቃ የአላህ ንግግር ነው። ሐዲሱም ይሄ ነቢዩ ዓለይሂ ሰላቱ ወሰላም ንግግር ነው። እባካችሁ እባካችሁ እንለወጥ። ነቢዩ ዓለይሂ ሰላቱ ወሰላምን ሰሓባው መጥቶ ጠየቃቸው፣ ጀነት የሚያስገባኝን ስራ ንገሩኝ አላቸው። ጀነት የሚያስገባ ስራ የሚፈልግ ሰው ይህን ሐዲስ ይተግብር። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ቃለ ተዕቡዱ ላሃ ላ ቱሽሪኩ ብሂ ሸይአ። ተዕቡዱ ላህ አላህን ልትገዛ ነው። ላ ቱሽሪኩ ብሂ በሱ ሸይአ ምንም ላታጋራ፣ ምንም ሳታጋራበት አላህ ሱብሓነሁ ወተዓላን ልታመልክ ነው አሉት። አንደኛ ትልቅ መስፈርት። ሁለተኛ ወቱቂሙ ሰላህ ሶላትን በአግባቡ ልትሰግድ ነው። ወቱእቲ ዘካህ ዘካን ልትሰጥ ነው አሉት። ይሄው ወተሲሉ ረሒም ዝምድናን ልትቀጥል ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም መከሩት ማለት ነው። ነገሩት ያን ሰሓባ። ይሄ ስለኛ አይሆነንም? ሶሓቦቹ የበቃቸው፣ ሶሓቦቹን የገሰጻቸው ምክር፣ ሶሓቦቹን ያስተካከላቸው፣ ውጤታማ ያደረጋቸው ምክር ለኛም አይሆንም? ያ ረሕማን። ስለዚህ ይሄ ነው ምክሩ። አራት ነገር አስቀመጡ። የመጀመሪያው ተውሂድ ነው፣ ሁለተኛው ሶላት ነው፣ ሶስተኛው ዘካ ነው፣ አራተኛው ዝምድና መቀጠል ነው።
እስኪ ሁሉም ይሄንን ተገብራለን እነዚህን አራቱን። እንግዲህ ጀነት መግቢያ ስራዎች ናቸው እነዚህ። ተውሂድሽን አስተካክይ፣ ተውሂድህን አስተካክል ወንድሜ። ሶላትህን በአግባቡ ስገድ። ሁለት። ሶስተኛ ዘካ ስጥ፣ ዘካሽን ስጪ። አራተኛው ዝምድናን ቀጥል። ብዙዎቻችን የወደቅንበት፣ ብዙዎቻችን በቃ ዝምድናን እንደፈለግን እንገዘግዘዋለን። ሲሞቀን እንቀጥለዋለን፣ ሲበርደንና ሲከፋን ደግሞ እንበጥሰዋለን። አላህ ይዘንልን። ወላሂ ብዙዎቻችን ያበላሸነው ነገር ቢኖር ዝምድናን መቁረጥ እንደፈለግን ምንም አይነት ምክንያታዊ ሳንሆን ማለት ነው። ሐቂቃ በጣም ነው የሚያሳዝነው። እና ኢንሻአላህ ጀነት መግባት የሚፈልግ ሰው ዘካውን ይስጥ። ይሄ ብቻ አይበቃም? እንደው ዛሬ ከተማርነው ውስጥ ሐቂቃ አቅል ላለው ሰው ይሄ ሐዲስ የቀረቡት ቁርአኖች ብቻ በቂዎች ናቸው ማለት ነው። አላህ ሱብሓነሁ ወተዓላ በቁርአኑ እንግዲህ በዚህ አይነት መልኩ ዘካን እንድንሰጥ በመልካም ሽልማቶች እያባበለን ነው፣ እያነሳሳን ነው። ነቢዩ ዓለይሂ ሰላቱ ወሰላምም እንግዲህ በሐዲሳቸው መልካም ስራ እንደሆነ ዘካ መስጠት ጠቁመዋል ማለት ነው። በመቀጠል ደግሞ ትንሽም ብትሆን ኢንሻአላህ ተርጊቡን እኒ ተርሂቡን እኒ ማለት ተርጊቡን አየን ቅስቀሳውን። ወከማ ወረደ ተርጊቡ ፊ አዳኢ ዘካህ ፊ ልኪታብ ወሱነህ ወረደ አይደን አተርሂቡ ሚን መንዒሃ። ተርሂብም ደግሞ መጥቷል፣ ማስፈራሪያው ዛቻው መጥቷል። ቅስቀሳውን አየን። እንግዲህ አላህ በቁርአን እያባበለን መልካም ስራ እንደሆነ የሙእሚኖች መገለጫ እንደሆነ ነገ ጀነት መውረሻ መንገድ እንደሆነ ዘካ መስጠት ጠቁሞናል። እምቢ ላለ ለጉልበተኛ ደግሞ ከኔ በላይ ማንም የለም ለሚለው ደግሞ ከባባድ ዛቻዎች መጥተዋል ማለት ነው። ሁለት ዛቻዎችን እስኪ እንይ። አላህ ስብሓነሁ ወተዓላ በሱረቱ ተውባ አንቀጽ ከ34 እስከ 35 ላይ ረዘም ባለ አንቀጽ ላይ አስቀምጦታል። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኢነ ከሲራን ሚነል አሕባሪ ወሩህባን አብዛኛዎቹ የይሁዳን ሊቃውንቶችና መነኮሳቶች አብዛኛዎቹ ማለት ነው ለየእኩሉነ አምዋለ ናስ ቢልባጢል በባጢል በከንቱ በዙልም የብዙዎችን የሰዎችን ገንዘብ ይበላሉ አለ አላህ። ይሄ ብቻ አይደለም እኮ እነዚህ አሕባሮችና ሩህባኖች፣ ይሄ ብቻ አይደለም ተንኮላቸው። ወየሱዱነ ዐን ሰቢልላህ ከአላህ መንገድም ያግዳሉ አለ። ይሄ ብቻ አይደለም መገለጫቸው። ወለዚነ እነዚያ አለ አላህ ስብሓነሁ ወተዓላ አያይዞ እዚህ አንቀጽ ውስጥ የክኒዙነ ዘሃበ ወልፊዳ ብርና ወርቅን የሚያጠራቅሙ የሚከዝኑ፣ ወላ ዩንፊቁነሃ ፊ ሰቢልላህ በአላህ መንገድ ላይ የማያወጡ፣ ገንዘብ እያካበተ ገንዘብ እየሰበሰበ ዘካዋን የማያወጣ በአላህ መንገድ ላይ ኢንፋቅ የማያደርግ ሰው አለ አላህ ፈበሽርሁም ብስራት ንገረው ቢዓዛቢን አሊም አሳማሚ ቅጣት እንዳለችበት ብስራት ንገረው ይላል አላህ ስብሓነሁ ወተዓላ። የውመ ዩሕማ ዐለይሃ በዚያች ባደለባት በሰበሰባት ገንዘቡ ነገ ይተኮሳል አለ። በሚተኮስበት ጊዜ በተጋለችዋ በራሱ ሀብት ነገ በሚተኮስበት ጊዜ ዐለይሃ በሷ ፊ ናሪ ጀሃነም እሳት ውስጥ ይተኮሳል። በሐዲሱም እንዳየነው ከዚህ በፊት ፈቱክዋ ቢሃ በዚያች በራሱ ገንዘብ ልክ እንደ ዛሬ ማረሻ ወይም የሆነ ብረት አድርጋችሁ አስቡት። ያቺ ገንዘቡ እንደ መተኮሻ ትሆንና ትጋልና ይተኮስባታል ማለት ነው።
ፈቱክዋ ቢሃ ይተኮስበታል በዛች ጅባሁሁም ወጅኑቡሁም ወዙሁሩሁም ፊቱን፣ ጀርባውን፣ ጎኑን፣ ወገቡ ሳይቀር ይተኮሳል ማለት ነው። በራሱ ገንዘብ በዛ ዘካ ባላወጣበት ገንዘቡ ሃዛ ይባላሉ። እንግዲህ በዛን ሰዓት በሚተኮሱበት ሰዓት ማ ከነዝቱም ሊአንፉሲኩም ይሄ ለነፍሳችሁ ያደለባችሁት ነው፣ መቀጫችሁ ይሄ ነው። ዛሬ ለነፍሳችሁ ይሄው ይሄን ያደለባችሁት ኸይር ስራ የላችሁም እየተባሉ በራሳቸው ገንዘብ ይተኮሳሉ ማለት ነው። ፈዙቁ ቅመሱ ይባላሉ። ማ ኩንቱም ተክኒዙን ስታደልቡት የነበረውን ዛሬ ቅመሱት ይባላሉ አለ አላህ። ቁርአን ነው እንግዲህ። አላሁ አክበር። ዛሬ በጎተራ ሙሉ በመጋዘን ሙሉ እህል እያስቀመጥክ ዘካም ማንታወጣ ሰው ነገ በአኼራ ይሄ ሀብትህ ይሄ ገንዘብህ ወደ ብረት ተቀይሮ ትተኮስበታለህ። ዛሬ ባንክ ውስጥ ቆልፈሽ millions ያስቀመጥሽ እህቴ ነገ ይሄ ብር ላንቺ መቀጫ ነው የሚሆነው። ግማሹ እንደ እባብ ተጠምጥሞ በመርዙ ይወጋናል፣ ይነድፈናል። ግማሹ ደግሞ ይሄ እሳት የምንተኮስበት ይሆናል ማለት ነው። አላህ ይጠብቀን። ዛሬ ዱንያ ላይ እንዳለን የዘካን ጉዳይ ማስተካከል ሁላችንም ግድ ይለናል። ሁላችንም ግድ ይለናል። ሌላ አንድ የቁርአን አንቀጽ ልጨምርና ኢንሻአላህ አጠናቅቃለሁ። ወላ የሕሰበነ አለዚነ አያስቡ እንዳይመስላቸው ይላል አላህ ሱብሓነሁ ወተዓላ። አለዚነ እነዛ የብኸሉነ የሚሰስቱ የሆነ ዘካን ከመስጠት የሚሰስቱ የሆኑ ሰዎች እንዳይመስላቸው ቢማ አታሁም አላሁ ሚን ፈድሊህ አላህ ሱብሓነሁ ወተዓላ ከችሮታው በሰጣቸው እንዳይሸወዱ። ሁወ ኸይረን ለሁም ለእነርሱ በቃ መልካም አለቃ በቃ ዱንያ ላይ እንደፈለገ በመኪናው እየተንፈላሰሰ የቅንጦት ኑሮ ስለኖረ ይሄ መልካም አድርጎ እንዳያየው ይላል አላህ። አላሁ አክበር። ሀብት ምንም ነው ሐቁ ካልተጠበቀለት። Millions ብናገኝ በሚሊየን ዶላሮች የዓለም ቁጥር አንድ ሀብታም ብንሆን ወላሂ ዘካውን ካላወጣንለት ምንም ማለት ነው። ይኸው አላህ ነው የሚለን። ወላ የሕሰበነ አለዚነ የብኸሉነ ቢማ አታሁም አላሁ ሚን ፈድሊህ አላህ ከችሮታው በሰጣቸው የሚሰስቱ ሰዎች ይሄን ሀብታቸውን መልካም አድርገው እንዳይመለከቱት አትሸወድ ይላል አላህ። በል ሁወ ሸሩን ለሁም እንዲያውም ይሄ ገንዘባቸው ለነርሱ መጥፎ ነው ይላል አላህ። መጥፎ ገንዘብ ነው የተሸከመው። ወላሂ ዘካ ከማይወጣለት ቢሊየን ዶላርስ ያንቺ 100,000 ብር ዘካ የወጣላት ንጹህ ገንዘብ ትሻላለች፣ ትበልጣለችም። ይሄው አላህ እየነገረን ነው። ሸር ነው ለነርሱ ያ የሚሰስቱበት ዘካውን የማይሰጡለት ገንዘብ አለ አላህ። ሰዩጠወቁነ በእርግጥም ነገ በአኼራ ይጠለቅላቸዋል ወይም ይሸከሙታል በማይችሉት ልክ ማለት ነው። ሰዩጠወቁነ አላህ ስብሓነሁ ወተዓላ በጣም በሚገርም ሁኔታ ነው እየነገረን ያለው። እንግዲህ ቡኽል በጣም ከባድ ነው። ስስት አገር ያጠፋል ማለት ነው። ስለዚህ እንግዲህ ወዩጠወቁነ ሚን አጣቃ ወሂየ ተሐሙሉ ማ ፈውቀ አልቁድራ ከምንችለው በላይ መሸከምን የሚያመለክት ነው ብለው በዚህ ተርጉመውታል። አንዱ ትርጉሙ ይሄ ነው። አይ ሰየሕሚሉነ ማ በኺሉ ቢህ አይ የኩኑ ዐለይሂም ዊዝረን የውመል ቂያማ። አንዱ ትርጉም ይሄ ነው። ከጧቃ ከችሎታ ጋር በማይችሉት ሁኔታ ሰዩጠወቁነ ማ በኺሉ ማለት በሰሰቱት ምክንያት በስስታቸው ምክንያት ያ ሀብታቸው ነገ በአኼራ መሸከም በማይችሉበት ሁኔታ እንዲሸከሙት ይደረጋሉ፣ ይቀጣሉ። አንዱ ይሄ ከጦውቅ ጋር ተያይዞ ያለው ትርጉም ነው። ሌላው ሁለተኛው ደግሞ ከጦውቅ ጋር ያለውን አቅርብ ያለው፣ ሁለተኛው ከጧቃ ጋር ያለውን አቅርብ ያለው በሁለት አይነት መልኩ ነው። ከጧቃ አላ ቀድሪ ጣቃ እንላለን እኮ፣ በምንችለው ልክ እንላለን። ይሄንኛው ደግሞ ጦውቅ ከሚለው ነው። ወሁወ ማ ዩልበሱ ተሕተ ረቀበቲ ፈውቀ ሰድር። ጦውቅ የምንለው ደግሞ የሚጠለቅ ነው። ከጀርባ ከረቀባ ከትከሻችን ጀምሮ እዚህ ልባችን ጡታችን በሴቶች ወይም በወንዶች ደግሞ ይሄ ደረት አካባቢ ድረስ ጥልቅ የሚደረግ ነገር ነው ጦውቅ ማለት። أي تجعل أموالهم أطواقا يوم القيامة فيعذبون بحملها፣ ገንዘቦቻቸው ይጠለቅላቸዋል ማለት ነው። ይጠለቅላቸዋል፣ እንዲገባ ይደረጋል አንገታቸው ላይ። በዚህ አይነት መልኩ ይቀጣሉ ማለት ነው። ወይም ደግሞ በሶስተኛነት በሐዲስም ከዚህ በፊት እንደተማርነው ከእግር እስከ አንገታቸው ድረስ ሹጃኡን አቅራዕ የተባለው እባብ ይጠመጠምባቸዋል። ማ በኺሉ ቢሂ የውመል ቂያማ፣ በሰሰቱበት ምክንያት ነገ በአኼራ በቂያማ ይጠመጠምባቸዋል፣ ሀብታቸው ይነድፋቸዋል፣ ይቀጣቸዋል። አላህ ይጠብቀን ሐቂቃ። እና ሀብታም ነኝ ብለህ አላህ በሰጠህ መልካም ነገር አትንጠባረር፣ ዘካ ስጥ። እንዲሁ ዝም ብሎ እኛ እኮ በሀብታሞች የምንቀናለን ዘካ በማይሰጡ፣ ወላሂ አያስቀናም። ያ መጥፎ ነው ለእነርሱ። እንዲያውም አለ አላህ ይኸው ነገረን። አላሁ አክበር። በጣም ከባድ ነገር ነው። ሐዲስን በተመለከተ እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች ከዚህ በፊት በሰፊው ተምረናቸዋል። እንስሳቶቹ በምን አይነት መልኩ ዘካ የማይሰጥባቸው እንስሳቶች በምን ያክል መልኩ ባለቤቱን እንደሚወጉት እንደሚረግጡት ያየንበት ሐዲስ ማስታወስ ይቻላል። እቃዎቹ የምንተኮስባቸው እንደሆነ ልክ ቁርአኑን በገጠመ መልኩ ቁርአኑን በሚገጥም መልኩ በሐዲስም አይተነዋል። ሰፋኢህ ሆኖ ትሪው ሁላ የምንጠቃቀምበት እቃ ሁሉ ነገ በአኼራ ጀሃነም ውስጥ የምንተኮስበት እንደሆነ ያየንበት ሁኔታ አለ። በአጠቃላይ ዘካ መከልከል ዝናብም የመከልከያ አንዱ ምንጭ ነው። ወለም የምነዑ ዘካተ አምዋሊሂም የሀብታቸውን ዘካ አይከለክሉም። ኢላ ሙኒዑ ልቀጥረ ሚነ ሰማእ ከሰማይ የዝናብ ጠብታ የተከለከሉ ቢሆን እንጂ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም ረዘም ባለ ሐዲስ ማለት ነው። ይሄም ብቻ አይደለም፣ ዘካ መከልከል በሽታ ይመጣብናል፣ ድርቅ ይመጣል፣ ብዙ ተያያዥ አደጋዎችን ነው የሚያመጣው ዘካን መከልከል፣ የአላህን ሐቅ አለማድረስ፣ ዘካን ለተገቢው ለሚገባው ሰው አለመስጠት ብዙ ችግሮች ያመጣል። እስኪ አሁን በአሁን ሰዓት እኔ በብዙ ቦታዎች እኮ ለምለም የሆኑ ዝናባማ የሆኑ አካባቢ በረሃ እየሆኑ ነው። ዝናብ እየጠፋ እኮ ነው። ዝናብ ለመጥፋቱ ምክንያት እያንዳንዳችን ባስቀረነው ባልከፈነው ዘካ ምክንያት መሆኑን ማወቅ ተገቢ ነው ማለት ነው። ኢንሻአላህ የዛሬው ትምህርታችን ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።